እንደምን አድራችኋል? እግዚአብሔር አምላካችን የተመሰገነ ይሁን። እድሜና ዘመን ስለሚጨምርልን እሱን ለማወቅ መጽሐፍ ቅዱሳችን እግዚአብሔር የሰው ልጆች ከአንድ ፈጥሮ የሚኖሩበት ስፍራ መድቦ የተወሰነ የሕይወት ዘመን ሰጥቷቸዋል። ይህን ያደረገበት ሚስጥሩ ምናልባት እየመረመሩ እግዚአብሔርን ፈልገው እንዲያገኙት ተብሎ ነው ይላል። እና የሚባክን ጊዜ እንዳይኖር ነው። በተጨመረልን እድሜ የምናባክነው ሰዓት እንዳይኖር እሱን ወደ ማወቅ የምንጠጋበት እንዲሆንልን እግዚአብሔር እድል ሰጥቶናል እና ጊዜ ከማባከን ይጠብቀን መድኃኔዓለም። አንድ የሀገራችን ገጣሚ "እባክህ የባከነ ሰዓት ያዝልን" የሚል ግጥም ጽፎ አይቻለሁ አንድ መጽሔት ላይ። እግዚአብሔር ነው ያለው፣ የባከነ ሰዓት ያዝልን። የባከነ ሰዓት የሚባለው እነኚህ ኳስ የሚጫወቱ ሰዎች ይሰጣቸዋል 1 ሰዓት ተኩል። በዛች ሰዓት እንደሚገባቸው ያደርጉ ዘንድ እድል ተሰጥቷቸዋል። ግን ይባክናል። አንዳንዴም በስንፍና በቸልታ እንደርሳለን ሲሉ፣ ሌላ ጊዜም ደግሞ እርስ በርስ ሲጎነታተሉ ቅጣት የሚባል ነገር አለ። የቅጣት ምት የሚባል ነገር አለ። እሱ በኋላ ቅንጥብጣቢ ሰዓት ትንሽ ደቂቃዎች ይጨመራሉ። 5 ደቂቃ፣ 4 ደቂቃ። ያን ጊዜ ቤንች ላይ የተቀመጠ ሁሉ ማሟሟቅ ይጀምራል። መጣንላችሁ አለን ምናምን ይላል። በቃ ታምር እንሰራለን ምናምን ይላል። እውነት ነው። እነዚህ ጭማሪ ሰዓቶች ብዙ ውጤቶች ተለውጠዋል። ግን ሁልጊዜ አይደለም። ግልጽ ነው። ሁልጊዜ አይደለም። የሚሻለው በተጨማሪ ሰዓት ከመድከም በተሰጠን ጊዜ ስራዎችን መስራት እንድንችል እግዚአብሔር ይርዳን። እንትን አለ፣ ይሰማል። ማነው ሞኒተር የሚያደርገው ሰው? አዎ፣ ትንሽ እንትን፣ አይ ከፍታው ሳይሆን እንትን ይላል፣ ይሄ ጭርር ያለ ነገር አለው። ሂደት መጠጥ ይላል። እሺ፣ አሁን ይሻል ይሆናል ማለት እንትን እንትናችን ችግራችን ማጣት ብቻ አይመስለኝም። የእኛ ችግር ያለንንም ነገር እንዴት እንደምንጠቀም በአግባቡ ያለማወቅ ችግርም ያለብን ይመስለኛል። የማጣትም ችግር አይደለም ያለው እኛ ጋር እና ያለንንም በቅጡ ይዘን በአግባብ መጠቀም እንድንችል እግዚአብሔር ይርዳን። አሜን። ብዙ ዘመን ያየኋቸውን ሰዎች እዚህ ደግሜ ስላየሁ ደስ ብሎኛል። ብዙዎቻችሁን አገልግሎታቸውን የማከብራቸው ሰዎች እዚህ መካከል ስላየሁ እግዚአብሔር ደግሞ ይህንን እድል ስለሰጠን አመሰግናለሁ። በእነዚህ በሚኖሩት ጊዜያቶች መነሻ ርዕስ አድርጋችሁ የተጠቀማችሁት እነሆ ሁሉን አዲስ አደርጋለሁ የሚለው ሀሳብ ነው። ያንን እግዚአብሔር ሁሉን አዲስ ማድረግ የፈለገ ነገርን ሁሉ ማደስ ነው የፈለገው ይላል። ሐዋርያት ሥራ ምዕራፍ 4 ላይ ሄዳችሁ ስታዩ በቅዱሳን ነቢያት አፍ እግዚአብሔር አስቀድሞ ተናግሯል። ሁሉን ነገር ምን ማድረግ ነው የፈለገው? እግዚአብሔር አዲስ ማድረግ ነው የፈለገው። እስኪታደስ ድረስ ደግሞ ሰማይ ይይዘው ዘንድ ተገብቷል ይላል ኢየሱስን። ኢየሱስ ክርስቶስ አይመጣም ነገር ካልታደሰ ማለት ነው። ገብቷችኋል? ክፍሉን ባነበው ለመተማመን ይመቻል ብዬ ነው የማስበው። እናንተ ሌላ ነገር እንዳይመስላችሁ መጠንቀቅ ስላለብኝ ኢየሱስ አይመጣም ስል እንዴት አይመጣም ብላችሁ እንደሆነ ጌታ የዘገየው እናንተ እንድትተርፉ ብሎ ነው ብሎናል ጴጥሮስ። አቤት የጌታችን ትዕግስት መዳናችሁ እንደሆነ ቁጠሩት ይላል። ስለዚህ እንትናችን ቶሎ ሸከፍ ሸከፍ አድርገን መስተካከል እንዲሆንልን ነው የሚናገረው። አሁንም ወንድሞች ሆይ እናንተ እንደ አለቆቻችሁ ደግሞ ባለማወቅ እንዳደረጋችሁ ታውቂያለሁ። እግዚአብሔር ግን ክርስቶስ መከራ እንዲቀበል አስቀድሞ በነቢያት ሁሉ አፍ የተናገረውን እንዲሁ ፈጸመው። እንግዲህ ከጌታ ፊት የመጽናናት ዘመን እንድትመጣላችሁ አስቀድሞ ለእናንተ የመረጠውን ኢየሱስ ክርስቶስን እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ ተመለሱ ይልና ምዕራፍ 3ን ነው እያነበብኩ ያለሁት ሐዋርያት ሥራ። እግዚአብሔር ከጥንት ጀምሮ በቅዱሳን ነቢያቱ አፍ የተናገረው ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበለው ዘንድ ይገባል ይላል። እግዚአብሔር አጀንዳው ምንድን ነው? ሁሉን ነገር ማደስ። Revival ወይም restoration የምንለው ሀሳብ ወደ ቀደመ ነገር የመመለስ ነው እንጂ ወደፊት የመሄድ ጉዳይ አይደለም። Back to the origin እንደሚባለው ቀድሞ ወደ ነበረው እውነት ምን እንሆናለን? እንደገና እንመለሳለን ማለታችን ነው። እና እግዚአብሔር የተሃድሶ አምላክ ነው። ካደሰውና ሊያድሰውም ከሚፈልገው ነገሮች መካከል አንዱ ብቻ ነው የምመዘው። በዛ ርዕስ ላይ ነው የምንቆየው። በኤፌሶን ምዕራፍ 4 ላይ ያለ ቃል ነው። እሱን አንብበን ከዛ በኋላ ጸሎት እናደርጋለን። ኤፌሶን ምዕራፍ 4 የምታውቁት ነው። ከቁጥር 1 ጀምሮ፣ እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትሕትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን በሁሉም የሚሠራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ ይላል። የመንፈስን አንድነት ለመጠበቅ ምን አድርጉ ይላል? ትጉ ይላል። ስለ መንፈሳዊ አንድነት ነው ቅድም እንዳልኩት የምናገረው። እስቲ ቆመን ግን ጸሎት ብናደርግ ጥሩ ነው። እንጸልያለን። ጳውሎስ የሮማን አማኞች ትጸኑ ዘንድ መጥቼ መንፈሳዊ ስጦታ ላካፍላችሁ እፈልጋለሁ። ይህን ግን ማለት በእናንተና በእኔ እምነት አብረን በጋራ የምንሰራው ስራ ነው ይላል እና ከእኔ ብቻ የሚጠበቅ አይደለም ነው የሚለው፣ እናንተም ስራ አላችሁ ነው የሚለው። ስለዚህ የጋራ እምነት ነው። አቤት የጋራ ዝግጅት ነው ለውጦችን የሚያመጣልን እና ከመድረክ ላይ ብቻ የሚወረወር ነገር ለውጦችን ያመጣል ብሎ ማሰብም ትክክል አይደለም። አንዱ እሱ አንድ ክፍል ነው፣ አንድ part ነው። እናንተ የራሳችሁን የቤት ስራ ስሩ፣ እኔ የራሴን የቤት ስራ እሰራለሁ። እግዚአብሔር ምን እንደሚያደርግ አላውቅም፣ አልነገረኝም ለእኔም እንዲህ ያደርጋለሁ ብሎ፣ ምክንያቱም የቆሎ ጓደኛው ስላይደለሁ የሚያደርገውን ነገር ሁሉ ከዚህ በኋላ እንዲህ አድርጌ እንዲህ ሰርቼ ብሎ እኔ እንደዚህ ልምምዱ ስለሌለ ነው። ያስለመዳቸው ሰዎች ይኖራሉ ማለት እያንዳንዱን ነገር የሚነግራቸው ሰዎች ይኖሩ ይሆናል። እኔ በዛ ልምምድ ውስጥ እሱ ሊሰራ ለፈለገው ነገር ግን ዝግጁ ሁኑ። አሜን። ትናንትና እግዚአብሔር ተናግሮናል። መሸከም ከምንችለው በላይ የእግዚአብሔር መገኘት በመካከላችን እንደነበረ ለእኔ ለግሌ ምስክር ሆኖልኛል። ወንድዬም ከብዙ ጊዜ በፊት ነው ሲያገለግል የማውቀውና እግዚአብሔርን አመስግኛለሁ ትናንት እዚህ በመሆኔ። ስለዚህ ተዘጋጁ ነው። ለማንኛውም በየትኛው ሰዓት የእግዚአብሔር መንፈስ እንደሚያገኛችሁ እኔ አላውቅም፣ ግን ደግሞ ይሆናል። ሳትጠራጠሩ ይሆናል። አሜን። ሃሌሉያ። እንጸልያለን እስቲ። ሃሌሉያ፣ ሃሌሉያ። ከማህበር አስተሳሰብ ወጣ ብለን በግላችን እሱን ለማግኘት ጥረት እናደርጋለን። ክብሩ በሙላት እንዲያገኘን ስልኮቻችንን በተቻለ መጠን silent እናደርጋለን። በጣም በትህትና ማስቲካ የምታኝኩ ሰዎች በትህትና ነው የምጠይቃችሁ። እግዚአብሔር ትልቅ ስለሆነ መንፈሳዊ ስብሰባ ላይ ማስቲካ ማኘክ ልክ አይደለም ብዬ ነው የማምነው። እግዚአብሔር ትልቅ እንትን በረከት እንዳይቀርባችሁ ነው። ሌላ ምንም የስርዓት ጉዳይ ብቻ ሳይሆን በረከት እንዳይቀርባችሁ። እግዚአብሔር ስናከብረው ሁል ጊዜ ያከብረናል። እግዚአብሔር ስንንቀው እንደሚያከብረን መጽሐፍ ቅዱስ ድጋፍ አልሰጠንም፣ እያከበር ነው።
ሁሉ በአንተ በመልካሙ እጅ ላይ፣ ስለኛ በምታስበው በጎነት ላይ ስለሚጥለን ስለሚያሳርፈን እናመሰግንሃለን። አሁንም ትናንት እንደተናገርከን በቃልህ በመንፈስም በመካከላችን እንደነበርክ አሁን መገኘትን የሚከለክል አንዳች ነገር እንዳይኖር እንጸልያለን። በፍጹም መቀባበልና መሸካከም በፊትህ እንድንሆን ለመንከን። ደስ የማትሰኝበት ነገር ይወገድልን በመድኃኒታችን በኢየሱስ ስም። አምላካችን የተመሰገነ ይሁን። እንቀመጣለን። እግዚአብሔር ይስጥልኝ። የመንፈስን አንድነት ለመጠበቅ ምን አድርጉ ይላል? ትጉ። Make every effort to keep the unity of the Spirit ይላል። የምትችሉትን ጥረት ሁሉ አድርጉ፣ አንጠፍጥፋችሁ ያላችሁን ጉልበት፣ እውቀት፣ አቅምና የትኛውንም ግብአት ሁሉ የመንፈስን አንድነትን መጠበቅ ላይ አፍስሱት ብሎ ይናገራል። ወደ ትርጉሙ ስንሄድ አንድነት ማለት አንዱ ከሌላው፣ አንዱ ከሌሎች ጋር ይጣመራል፣ ይተባበራል፣ ስምም ይሆናል፣ አብሮ ይሰራል፣ የተዋጣለት ሙሉ ይሆናል ማለት ነው። ትናንትና ሳስብ ሁለቱ አንድ ይሆናሉ የተባለው ሙሉነት ስለሌለ ነው እንዴ ብዬ አሰብኩ። ምክንያቱም ግማሽ ግማሽ የሆኑ ያህል ነው የታየኝ ሳስብ፣ አዳም ግማሽ፣ ሔዋን ሌላ ግማሽ፣ በራሳችን ሙሉ ስለማንሆን ማለት ነው። ከሌሎች ጋር ምን ካልሆን፣ ካልተጣመርን፣ ከሌሎች ጋር ካልተባበርን፣ ከሌሎች ጋር ካልተስማማን በራሳችን ሙሉ ልንሆን አንችልም። ብዙ ሰዎች እዛ ሀገር ቤትም ከሀገርም ውጭ ለአገልግሎት ስወጣ የሚጠይቁኝ ጥያቄ አለ። ለምንድን ነው የምንለያየው? ለምን እንከፋፈላለን? የሚል ጥያቄ ይጠይቁኛል። እኔ ጥያቄውን በጥያቄ ነው የምመልሰው። ለምንድን ነው አንድ የምንሆነው? ምን አንድ አደረገን? እሱ ሚስጥር ካልገባን መቼም መቼም መለያየታችን አይቀርም። ስለሚያለያየን ነገር አይደለም መነጋገር ያለብን፣ አንድ ስላረገን እውነት ነው መነጋገር ያለብን። የአንድነታችን ሚስጥር ካልገባ መቼም መቼም እንለያያለን። አውሮፓውያን ሌሎችም ነጮች በሀበሻ ላይ የሚቀልዱት ቀልድ አለ ሲባል ሰምቻለሁ። ቀልዱ ምንድን ነው? ኢትዮጵያዊ ለብቻው አይኖርም፣ ከሰውም ጋር አይኖርም የሚል ሰምታችሁ እንደሆነ አላውቅም፣ ግን እንግዳ እንደምትሆኑ ተስፋ አደርጋለሁ። አትሰሙም ብዙ ጊዜ። ኢትዮጵያዊ ከሰው ጋር መኖር አይችልም፣ ለብቻውን መኖር አይችልም። በአንድም በሌላ መንገድ እዚህ ይመጣል፣ አውሮፓ ይቀመጣል። Culture ኡ አዲስ ነው፣ ቋንቋው አዲስ ነው፣ environment ኡ አዲስ ነው። ስለዚህ የብቸኝነት እንቅጥቃጤ ውስጡ ገብቶ ሲያንዘፈዝፈው ያለው አማራጭ አንድ እሱን መሰል ሰው ተዛት ሀገር ቤት መጎተት ነው። እንደ ሰበዝ ጎትቶ እዚህ ያመጣውና ሙቀት ይሰማዋል። ወንድሜ፣ ያጎቴ ልጅ፣ ያክስቴ ልጅ ወዳለ ብሎ ጥቂት ሰንበቶች ካለፈ በኋላ አብሮ የማያኗኑር ነገር ይከሰታል። አብሮ የማያኗኑር ነገር ሲከሰት እነዛ አንድ የነበሩ ስንት ይሆናሉ? ሁለት ይሆናሉ። ያው እንቅጥቃጤ ተመልሶ ይመጣል። የብቸኝነት ፍርሃት፣ ስጋት። ግልጽ አይደል? ያኔ ደግሞ በየፊናው ያም አንድ ሰው ሌላውም አንድ ሰው፣ አንዳንዱም የመብዛታችንም እንትን እዚህ ዳያስፖራ የመብዛቱም እንትን አንዱ ይሄ ነው። አብሮ መኖር ያለመቻል። አንድነት ማለት አንድ አይነት መሆን ማለት አይደለም። አንድነት ማለት አንድ አይነት መሆን ማለት አይደለም። ሰዎቹ unity is not uniformity እንደሚሉት ነው። ዩኒፎርም መሆን ማለት ነው። ግልጽ ነው። እንደ ትምህርት ቤት ወይም ደግሞ እንደ ኳስ ክለብ ማሊያ አንድ አይነት ልንሆን አንችልም። ምክንያቱም የሚያለያየን ብዙ ነገር አለ። ከሚያለያዩ ነገሮች መካከል ምን ያለያየናል? እኔና እናንተን የሚያለያየን ምንድን ነው?
ንገሩኝ እስኪ። አቤት፣ መልካችን። አዎ፣ የጾታ ልዩነት አለ እዚህ መካከል። እውነት ነው። አንዳንዶቻችን ወንዶች ነን፣ ሌሎቻችን እህቶች። Transgender የሚባል ሰው ከሌለ በስተቀር ማለት ነው። ጾታ ቀይር የሆነ ሰው ከሌለ ማለት ይኖራል ማለት እንዴ። አልሰማችሁም? ቅርብ ጊዜ ብሩስ ጄነር የሚባል ሰው ትላልቅ celebrity የሆኑ ልጆች አሉት። እነ ኪም ካርዳሽያንስ አይደለም፣ እነሱ እነ ክሎይ ካርዳሽያንስ፣ የእነሱ አባት ስንት ዘመን ኖሮ ኖሮ እህት ነኝ ብሎ ተገለጠ። በቃ ሊፕስቲኩን አድርጎ ፀጉሩን አሳድጎ አላያችሁትም? እና ምናልባት ያን ጥርጣሬን ያነሳሁት የቀየረ ሰው ከሌለ በስተቀር ልዩነት ምን ያለያየናል? ጾታና ወንድ ሴት ያለያየን። ሌላ ቋንቋችን የተለያየ ነው። አንዳንዶቻችን አማርኛ እንናገራለን፣ አንዳንዶቻችን ኦሮምኛ እንነጋገራለን፣ ሌሎቻችን ትግርኛ እንነጋገራለን፣ ግማሾቻችን ወላይትኛ፣ ከምባትኛ፣ ሀዲይኛ ልናገር እንጂ። ግልጽ ነው። ትግርኛ የምትናገሩ ሰዎች እጆቻችሁን አሳዩ። በአንድም በሌላ መንገድ ከፍ አድርጉት። እግዚአብሔር የተመሰገነ ይሁን። ኦሮምኛ የምትናገሩ ሰዎች እጆቻችሁን አሳዩ። አይቻለሁ። እግዚአብሔር የተመሰገነ ይሁን። አማርኛ የምትናገሩ ሰዎች፣ ከምባትያ፣ ሀዲይኛ የምትናገሩ ሰዎች፣ አማርኛ የሀገራችን የስራ ቋንቋ ነው አይደለም? ብሔራዊ ቋንቋ ሳይሆን የስራ ቋንቋ ነው። ግልጽ ነው። እሺ፣ አይ ምናልባት በኋላ ወደዛ እመጣለሁ። ብዙ ልዩነቶች አሉ ልላችሁ ፈልጌ ነው። ሌላው እድሜያችን ለራሱ ልዩነት አለው። አንዳንዶቻችን ገና በ20ዎቹ አፍላ ውስጥ በ30 ውስጥ ነን። ሌሎቻችን ግማሽ ክፍለ ዘመን አልፎናል። እየቆጠርን ማለት ነው። ከዚህ በኋላ half a century እንደሚባል ማለት ነው። አዎ፣ ግማሽ ክፍለ ዘመን ያለፈ እንግዲህ እዚህ ውስጥ መቃብሩ ተቆፍሮ ልጡ ተርሶ መቃብሩ እንትን ብሎ የሚጠብቅ ሰው የለም። ለነገሩ ብዙ የገፋን ስላይደለም። ሌላው የኑሮ ደረጃችን የተለያየ ነው። እውነት ነው። አንዳንዶቻችን ሽቅብ ነን፣ ሌሎቻችን ቁልቁል ነን። ይሄ ከድህነት ወለል በታች የሚባል ነገር ሰምታችኋል? እንትን የባህር እንትን የስፍራ ከፍታ የሚለካው ከባህር ነው። የባህር ጠለል የሚባለው ይሄ የላይኛው የውሃ ክፍል ነው። የባህር ወለል ማለት ውሃው የሚተኛበት እታች ያለ ማለት ነው። እና አንዳንዶቻችን ኑሯችን በቀን ሶስቴ ልንበላ እንችላለን። ሌሎቻችን ደግሞ ምናልባት ለዓመት በዓል እንኳን ለመብላት ወረፋ መያዝ ሊያስፈልገን ይችል ይሆናል ማለት ነው። ግልጽ ነው። እስከ ቅርብ ጊዜ ድረስ ሀገራችን በዓለም ካሉ ድሃ ሀገሮች ተርታ ነበረች። በጣም አሁን እየተለወጠ ጥቂት ለውጦች አሉ እንጂ ኒጀር የምትባለውን ሀገር ብቻ ነበር እንበልጥ የነበረው እስከ ቅርብ ጊዜ። በጣም ድሆች ነን ለማለት ነው። ከድህነት ወለል በታች፣ ጠለልማ ላይ ወለል በታች። የቆዳ ቀለማችን፣ ተክለ ሰውነታችን፣ እውቀታችንና አስተሳሰባችን ምንድን ነው? ልዩ ነው። በአንደኛ ቆሮንቶስ ምዕራፍ 12 ላይ ጳውሎስ ሲናገር ብልቶች አይነታቸው ምንድን ነው ይላል? ብዙ ነው። አይነታቸው ምንድን ነው? ብዙ ነው። አይነታቸው ብቻ አይደለም፣ ስራቸው ምንድን ነው ይላል? የተለያየ። ልክ ነው። ጆሮ አይቶ አያውቅም፣ የሚያየው አይን ነው። አቤት፣ አፍ አሽትቶ አያውቅም፣ የሚያሸተው ማን ነው? አፍንጫ ነው። የተለያየ ስራ ግን አይነተ ብዙ ነን ብሎ ይናገራል። ይሄም ቢሆን ግን ስንት አካል ነው ያለው? አንድ አካል ነው ያለው ይላል። ግልጽ ነው። አካሉ ስንት ነው? የአፍንጫ ወይም የአይን አካል የሚባል የለም። የአፍንጫ ወይም የአይን ብልት የሚባል ነው እንጂ ያለው አካል የሚባል የለም። ሁሉ አይን ቢሆን ኖሮ ሰው ምን ሊመስል እንደሚችል እዩት ነው ጳውሎስ እያለው በቆሮንቶስ መልእክት ላይ። አቤት፣ ሰው አይን ቢሆን ኖሮ ተድቦለቦለ። አሁን አሁን በፊልም እየሰሩ ነው። በዚህ በአኒሜሽን በሌላ አይታችኋል። አይን ብቻ የሆነ አካልና እንዴት አስቀያሚ እንደሆነ እዛ መረዳት ይቻላል ማለት ነው። ሁሉም አንድ ብልት ከሆኑ አካል የሚባል ነገር የለም ማለት ነው። ግልጽ ነው። አካል የብዙ ብልቶች ምንድን ነው? ስብስብ ስለሆነ ማለት ነው። ሁሉ መስማት ቢሆን ማሽተት ወዴት በተገኘ ይላል። ይሄ ይህን ልዩነት አስቀምጦ ነው ስለምን የሚናገረው? ስለ አንድነት የሚናገረው ልዩነቶቹን አስቀምጦ ነው። ሐዋርያው ጳውሎስ እነዚህን የኤፌሶን አማኞች የመንፈስን አንድነት ለመጠበቅ ትጉ ሲላቸው ቀድሞ ነበረ ልዩነት የሚባል ነገር። ወደ ኤፌሶን ምዕራፍ 2 ሄዳችሁ ቁጥር 11ን ስትመለከቱ እንደዚህ ይላል። ስለዚህ እናንተ አስቀድሞ በሥጋ አሕዛብ የነበራችሁ፣ በሥጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህንን አስቡ። በዚያ ዘመን ከእስራኤል መንግሥት ርቃችሁ ለተስፋው ቃል እንግዶች ሆናችሁ በዚህ ዓለም ተስፋን አጥታችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ ይላል። አቤት አስቡ ይህንን ነገር። ልዩነት ነበር። በውልደት አሕዛብ የሚባል አንድ ጥግ እዚህ ጋር ተቀምጧል። በውልደት ደግሞ አይሁድ የሚባል ሌላ ቡድን እዚህ ጋር ተቀምጧል። ልብ ብላችሁ ስሙ። በፍጥረት ሳይሆን በውልደት ማለት ነው። ሲወለድ አይሁድ የሆነ የለም፣ ሲወለድም አሕዛብ የሆነ የለም። ሲፈጠር ማለት ሲፈጠር አይሁድ የሆነ የለም፣ ሲፈጠር አሕዛብ የሆነ የለም። ሲፈጠር ኦሮሞ የሆነ የለም፣ ሲፈጠር አማራ የሆነ የለም። ሲወለድ ነው አማራና ኦሮሞ የሆነው። ሲፈጠር ጉራጌ የሆነ የለም። እግዚአብሔር የሰው ልጆች የፈጠረው ከአንድ ሰው ነው። ሐዋርያት ሥራ ምዕራፍ 17 የሰው ልጆች ከስንት ፈጠረ ይላል? ከአንድ ፈጥሯቸዋል ይላል። አገኛችሁ? ስንወለድ ነው የተለያየ ጽንፍ የያዝነው እንጂ እግዚአብሔር ሲፈጥረን በዛ በኢትዮጵያ ሬዲዮ ብዙ ነው ያለው። ኤፍኤም ሬዲዮ የሚባለው በጣም ብዙ ብዙ አይነት ሬዲዮ ነው ያለው። አንድ ቀን ታክሲ ላይ ተሰቅዬ ስሄድ ሲያወራ ሰማሁት። አዳም በመጀመሪያ የተናገረው ቃል ግዕዝ ነው ይላል። ምን አለ ብዬ ስሰማው አዳም በመጀመሪያ የተናገረው ቃል ግዕዝ ነው ይላል። ምን ማለት ነው? አዳም ግዕዝ የማን ቋንቋ ነው? ያው ኢትዮጵያውያን ቋንቋ ነው ማለት የሁሉም የሀበሻ ማለት ነው፣ ኤርትራን ጨምሮ ማለት ነው። ያው ሰው በካርታ የቆነጠረውን ትተን ቀድሞ በነበርንበት ላይ መቀመጡ የተሻለ ነው። የቤተ ክህነትም ቋንቋ ነው ግዕዝ ማለት። እና በአንድም በሌላ ቋንቋ አዳም ነበር? ኢትዮጵያዊ ነበር ወይም ኤርትራዊ ነበር እንደማለት ነው። የሀገራችን ገጣሚ በእውቀቱ ስዩም የሚባል ሰው አራጅ ቢሆን ኖሮ አገር አሸባሪ ወይም ሌባ ቢሆን ቤት ንብረት መዝባሪ፣ ፑሽኪን አሌክሳንደር በአያቱ አበሻ ነው መች እንለው ነበር። አራጅ ቢሆን ኖሮ አገር አሸባሪ ወይም ሌባ ቢሆን ቤት ንብረት መዝባሪ፣ ፑሽኪን አሌክሳንደር በአያቱ አበሻ ነው መች እንለው ነበር። አሪፍ አሪፉን ካልሆነ በስተቀር ነገር ያለበትን አበሻ ነው አንልም ነው። አይደለም እንዴ? ሊቢያ በረሃ በላው ሲባል ሰው እናጣራለን እስቲ መሆናቸውን፣ አንዳንድ የአፍሪካ ዜጎች እንደሚባለው ማለት ነው። ደህና ደህናው ነገር ግን ሲሆን ሁሉ ነገር የእኛ ነው ማለት ታውቃለህ። አሌክሳንደር ፑሽኪን አባቱ አያቱ ማን ይባላል? ሃኒባል ይባላል። በትውልድ አበሻ እንደሆነ ስለሚገመት ማለት ነው። ጥሩ ጥሩ ነገር ሁሉ የማን ነው? የእኛ ነው ለማለት ነው ያነሳሁት። በኤፌሶን ምዕራፍ 3 ቁጥር 1 ላይ አሕዛብ ስለሆናችሁ ስለ እናንተ ይላቸዋል። የኤፌሶን አማኞች ምንድን ናቸው? አሕዛብ ናቸው። እኛ የምን አማኞች ነን? የአሕዛብ አማኞች ነን። ልብ ብላችሁ ስሙ። ከአይሁድ ዘር ውጪ ያለ ሁሉ ምንድን ነው? አሕዛብ። ግሪክ ቢሆን፣ ማን ቢሆን፣ ማን ቢሆን፣ ሮማዊ ቢሆን አሕዛብ ነው። ያው እኛ ስንናገር እንዲሁ እየለጠጥን ስለምናወራ እናትህ በጌታ ያምናሉ አታምንም፣ አሕዛብ ነች እንላለን። ይሄ ልክ አይነት አገላለጽ አይደለም። ሁላችን ምኖች ነን? አሕዛቦች። በውልደት አይሁድ የሚባል አለ፣ የተገረዘ የሚባል አለ፣ አንድ ቡድን።
በውልደት ደግሞ ያልተገረዘ የተባለ ሸለፈታም ተብሎ የሚጠራ ሌላ ጽንፍ አለ። አይሁድ ለሚባለው አባቶች የእሱ ናቸው። ግልጽ ነው። እነማን ናቸው አባቶች የሚባሉ? አብርሃም፣ ይስሐቅ፣ ያዕቆብ። በቃ ኢትዮጵያውያን ናቸው? አይ ከሆኑ ለማጣራት የተስፋ ቃል የተሰጠው ለማን ነው? ለነሱ ነው። የመቅደስ ስርዓት የማን ነው? የነሱ ነው። ክብር ለማን ነው? ለነሱ ነው። ልጅነት ለማን ነው? ለነሱ ነው። ሕግ የተሰጠው ለማን ነው? ለእኛ አይደለም። ሕግ የተሰጠው ለማን ነው? ለነሱ ነው። ክርስቶስ በስጋ መጥቷል። ከማን? ከነሱ ነው በስጋ የመጣው። Black theology የሚባል አለ። አፍሪካውያን የለም ክርስቶስ ነጭ አይደለም ጥቁር ነው ብለው የፈጠሩት ቴዎሎጂ አለ። ነገረ መለኮት ወይም ስነ መለኮት ማለት ነው። Black Jesus የሚባል፣ ኢየሱስ black አይደለም። በስጋ የመጣው ከማን ስለሆነ? ከአይሁድ ስለሆነ ማለት ነው። አግኝታችሁኛል? አንዳንዴ መሸሻ ስናጣ የምንጎረጉረውና የምንቆፍረው ነገር እንትን ልክ ያይደለ መለኮታዊ አስተምህሮ ስህተት ያመነጫል። ጳውሎስ ያላቸው የሮሜን አማኞች ክርስቶስ በስጋ ከነሱ መጥቶ ልጆች እነሱ ናቸው፣ አባቶች የነሱ ናቸው፣ የተስፋ ቃል የነሱ ነው፣ የመቅደስ ስርዓት የነሱ ነው፣ ክብር የነሱ ነው፣ ሕግ መሰጠት የነሱ ነው ይላል። ይህንን ልዩነት ያስቀመጠው ግን አይሁድ ነው፣ እግዚአብሔር አይደለም። ሰምታችሁኛል? በእጅ በተገረዙት ምን የተባላችሁ? ያልተገረዙ የተባለ፣ አይ እግዚአብሔር አላችሁ አይደለም ያለው። ይሄንን በጥንቃቄ አይሁድ ነው ይህንን ልዩነት ምን ያደረገው? ያስቀመጠው። ስለዚህ መለስ ያለ ያልተገረዘ ነው ብሎ ያለው ማለት ነው። ሐዋርያው ጳውሎስ የሚያውኳችሁ ምን ይሆኑ አለ? ይቆረጡ ብሎ እኮ የተናገረው ደህንነት በግርዘት ነው ብለው የሚያምኑ ከሆነ ለምንድን ነው በቅንጥብጣቢ ብቻ የሚያቆሙት? ለምን ነገርየውን አያነሱትም ነው ያለው። ምክንያቱም ግርዘት ለወንዶች ስለሆነ ማለት ነው። አግኝታችሁኝ? የሚያውኳችሁ ይቆረጡ ማለት ያንሱት እንዳለ ነገሩን ማለቱ ነው። ያው ጥረት ለማድረግ ሞክራለሁ። ዝም ብሎ ስጋውን ብቻ በመቀንጠብ መቆም የለባቸውም። ከሆነ አይቀር ይቆረጡት ነው ሀሳቡ። እሺ፣ እሱ ነው የጌታችን። አይሁድ በምኩራብ እግዚአብሔርን ከሚያመሰግንባቸው ነገሮች መካከል አንዱ ውሻ ሆኜ ባለመፈጠሬ አመሰግናለሁ ይላል። በመቅደስ ገብቶ ማለት ነው። ሴት ሆኜ ባለመፈጠሬ አመሰግናለሁ፣ አሕዛብ ሆኜ ባለመፈጠሬ ክብር ላንተ ይሁን ብሎ አመስግኖ ነው የሚወጣው ከመቅደስ። እግዚአብሔርን ከሚያመሰግንባቸው ሶስት ነገሮች አንዱ ምን ባለመሆኑ? አሕዛብ ባለመሆኑ እግዚአብሔርን ምን ያደርጋል? ያመሰግናል። ቆላስያስ ምዕራፍ 3 ቁጥር 11 ላይ ጳውሎስ ግሪክ አይሁዳዊ የተገረዘ ማለት ነው፣ ወይም ያልተገረዘ መሆን አይቻልም ይላል። ለምን አይቻልም ስትሉት፣ አይቻልም፣ አይሁዳዊ መሆን አይቻልም። የተገረዘ ማለት ነው። ያልተገረዘ መሆን አይቻልም። አሕዛብ ግሪካዊ መሆን አይቻልም። ለምን ስትሉት ክርስቶስ ሁሉ ነው። አቤት፣ ክርስቶስ ኦሮሞ ነው፣ አማራ ነው፣ ትግሬ ነው፣ ጉራጌ ነው፣ ከምባታ ነው ማለት ነው። ደግሞ በሁሉም ነው። በኦሮሞ ነው፣ በአማራ ነው፣ በትግሬ ነው፣ በከምባታ ነው። አንዱ ጌታ ይላል። ምዕራፍ 3 ቁጥር 10ን ተመልከቱት። የት ስትሉት በቤተ ክርስቲያን በኩል ይላል። ምን ስለምንድን ነው የማወራው? ስለ አንድነት። አንድነት የሚባለው ምስጢር አሁን ግን እግዚአብሔር ምን አደረገው ይላል? ገለጠው። ምዕራፍ 3 ቁጥር 10 ልብ ብላችሁ ስሙት። ይህንን መገለጥ ከዓለም መንግስታት አናገኝም። ይህንን መገለጥ ከዓለም ምክር ቤት አናገኝም። ይህንን መገለጥ ከፖለቲካ ፓርቲዎች አናገኝም። ይህንን መገለጥ የምናገኘው የት ነው? ቤተ ክርስቲያን ውስጥ ነው። እኔ የተጻፈውን ያነበብኩት፣ እናንተ የራሳችሁን አመለካከት አስቀምጡ። ከፖለቲካ ፓርቲዎች፣ ከዓለም ምክር ቤት፣ ይህንን ከዓለም መንግስታት ማግኘት አይቻልም። ይሄን ሚስጥር ማግኘት የሚቻለው የት ነው? ቤተ ክርስቲያን ውስጥ ነው። ወረድ ብሎ ይላል ምዕራፍ 3 ቁጥር 6፣ የተገለጠውም በእግዚአብሔር መንፈስ አማካኝነት ነው ይላል። ሃሌሉያ። እግዚአብሔር መንፈስ ምን አደረገው? ገለጠው። ምኑን? ሚስጥሩን፣ በክርስቶስ የተከናወነውን ስራ። ለማን ገለጠው ስትሉት ለቅዱሳን ሐዋርያትና ነቢያት ይላል። ለማን ነው የገለጠው? አቤት። እሱ እኮ ማለት እኮ ነው። እሺ፣ የተገለጠው ለማን ነው? መጽሐፉ ዝም ብሎ የተጻፈ እንዳይመስላችሁ። ለሐዋርያትና ለነቢያት ተገለጠ አይደለም ያለው። ያለው ምንድን ነው ያለው? ለቅዱሳን። እንዴ፣ ቅዱሳን አይደሉ ሐዋርያቶች አሉ ማለት ነው። ቅዱሳን አይደሉ ነቢያቶች አሉ ማለት ነው። ለዚህ ነው ሐዋርያ ጳውሎስ በቆሮንቶስ መልእክት ላይ ሲናገር እነሱ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸው። ሰይጣን ራሱን የብርሃን መልአክ አድርጎ ይለውጣል። አገልጋዮቹ የጽድቅ አገልጋይ ተመስለው ቢገለጡ አይደንቀኝም ያለው ማለት ነው። Made in China የሆኑ ሐዋርያቶች አሉ ማለት ነው። እጅ የምትነሳ ሁሉ ጎንበስ ቀና የምትልለት እኮ አውሌ ያለበት ሁሉ እኮ ነው ሐዋርያ የሆነው። ደንበኛ አውሌ ያለው ጠጋ ብለህ ተመልከቱ። ብዙ አውሊያት ያለበት። ሳንቲም የሚለቅም ሐዋርያ ላይ በኤልሻዳይ ቴሌቪዥን ጉባኤ መካከል ገብቶ እየሰበከ እያስተማረ ማለት ነው። ቃል መጣልኝ የሚለው ሳንቲም ይሰጠዋል። ያንን እየሰበሰበ እዚህ ያጠራቅማል። ደግሞ ተመልሶ ይለቅማል። እኔ ለቃቃሚ ሐዋርያ አላውቅም። ገንዘባቸውንም ነፍሳቸውን የሰጡ ሐዋርያት እንጂ ገንዘብ ሲለቅሙ የነበሩ ሐዋርያት አላውቅም። ሌላው ምንድን ነው? Made in China ማለት ነው። Original አይደለም። ይሄ አሁን የምታየው ግርግር የፈጠረ በዓለም በሀገር ጥቂት ዘመን ታገስ፣ ደግመህ አታየው። የሚዘልቁት original ኦች ብቻ ናቸው። ሴትየዋ መንገድ ሊሰሩ ከመጡ ቻይናዎች ልጃቸው ወለደች አሉ። እንዲያውም ኢትዮጵያ የቻይና ስንተኛ ግዛት ነች የሚባል ቀልድ አልሰማችሁም? በጣም ፍቅሩ ሲዳብር ማለት ነው። በጣም ስንተኛ ግዛት ነን የሚባል ቀልድ አለ። ወለደች አሉ ልጅቷ። ትንሽ ቆይቶ የወለደችው ልጅ ፍግም አይልም እንዴ? መርዶ ነገሯቸው ለእናት። የልጆት ልጅ ሞተ አሏቸው። ነጠላቸውን አዘቅዝቀው እየየ እያሉ መጡ። እየየ እየየ ወደ ድንኳን። እኔ ድሮም አውቄዋለሁ፣ ድሮም አውቄዋለሁ፣ ድሮም አውቄዋለሁ አሉ። ምን ቢሉ ጥሩ ነው? የቻይና አይበረክትም። የቻይና ምን አይሆንም? አዎ፣ made in China መቼም አይበረክትም። አንድ ጊዜ ኔዘርላንድ ሄጄ እኔ ከ1 ዩሮ በታች ጫማ አይቻለሁ ሱቅ ውስጥ። አቤት፣ 0.65 cent ማለት የዩሮ ሴንት። ገልበጥ አድርጌ ሳየው made in China። ደንማርክ አለ። መለየት ያቅታቸዋል። እናንተ original እና made in China ብላችሁ ብትሸወዱ። እኔ ያልባለለ ጴንጤ ማየት በጣም ራስ ምታት ይሆንብኛል። እዚህ የመጣ ነው ለመጀዘብ አይደለም። እዚህ የመጣ ነው ለንቃት። ገብቷቸዋል። ዮሐንስ በመልእክቱ ሲናገር የእግዚአብሔር ልጅ እንደመጣና እውነተኛ የሆነውን እርሱን እንድናውቀው understanding ሰጥቶናል ይላል። እኔ ለመጀዘብ አልመጣሁም። ግልጽ ነው። የአዲስ ከተማ ተወልጄ ኡራኤል አደግኩ። ማንም አይሸውደኝም። እውነት ከሆሳዕና ተቢቸና ተደብረ ታቦር ተኢሉባቦር መጥቶ ማን ያጭበረብረኛል? ለጌታ ብዬ ትቼው ነው እንጂ ማንም ሰው። አንዳንዴ ሰው mood ሲይዙ ባይገርም። እኔ ከዛ መምጣት ነውር አለው አይደለም የወጣኝ ሀሳብ ገብታችኋል።
ትንሽ ባነን በሉ እሺ፣ አትሸወዱ ልላችሁ ፈልጌ። ህዝብ ሁሉ ተንጋግቶ ጉሽሪ በሚባል አንድ ወይጦ ነገር እንትን ድካማችን ነው የሚያሳዝነው። ምን ሰራን? የሰራነው እንዲህ አይነት ህዝብ ነው እንዴ ለካ አትሉም እናንተ? ማንም በከንቱ ንግግር ምን አያደርጋችሁ? አያታላችሁ ማለት አትሸወዱ ማለት እኮ ነው። አትጭበርበሩ እኮ ማለት ነው። በልባችን ባለው ጨለማ ላይ ብርሃን ይብራ ያለ መለኮት ነው። ጨለማችንን አድርጎታል። ቤተ ክርስቲያን እውነተኛ መገለጥ ሰጪ ነው መሆን ያለባት። ህዝብ ሰብስባ መጨረስ የለባት። ህዝብ ሰብስቦ ሲጨርስ አላየሁም እንዴ? በየእሁዱ ምን ላደርግ ነው የምመጣው? መገለጥ ካልሰጠኸኝ ለምን እመጣለሁ church? አቤት ያለኝን ማጣ ከሆነ ማለት ነው። ማስተማር የማይችለው ሰው ሁሉ በፈረቃ እኮ እዚህ እየወጣ እኮ ማይክ የሚይዝበት ሀገር እኮ ነው። ደግሞ ሰው ይናፍቃል መሰለኝ ይሄ ነገር። ሰው ሲያየው ብዙ ሰው በቃ ይሄን ከያዘ አይለቅም እኮ፣ እንዴት ብሎ ይለቃል? አንድ ቤተ ክርስቲያን ሁለት ተከታታይ ሳምንት አስተምር ነበር። የመጀመሪያው ሳምንት አስተማርኩ። በሁለተኛው ሳምንት ሄጄ ቁጭ አልኩ። ማስታወቂያ የሚናገረው የቤተ ክርስቲያኒቱ የሽማግሌ ሰብሳቢ ነው። ብድግ አለ፣ ማይክሮፎኑን ያዘ፣ ሲያወራ ቆየ። እኛ እኮ እንትኖች ነን ማለት ጀመረ። በመንፈስ ቅዱስ መሞላት ግዴታ ነው ማለት ጀመረ። ምን እየሰማሁት እንግዲህ ከመካነ ኢየሱስ መጥቷል ብለውት እንደሆነ አላውቅም። ዝም ብሎ ሲያወራ ቆየ። ዝም አልኩት። መድረኩን ታዩታላችሁ አለ። ምዕመኑ ሁሉ ወደ መድረኩ። ይሄንን የመሰለ መድረክ የሰራልን እከሌ አባበሉ ነው ብሎ ከጉባኤ መካከል ጠራው። አለህ እከሌ ሲለው ያ ደግሞ እንደ አውራ ዶሮ ሹክክ ብሎ ያ መጣ። እጃችሁን ዘርግታችሁ ባርኩት ማለት ጀመረ። ስለሰራው ስራ ይሄን ሰርቶ ገንዘብ ውሰድ እንኳ ብንለው እምቢ ብሎ ከግል ኪሱ አውጥቶ እንደዚህ አድርጎ ምናምን ብሎ ዝም አልኩት። ባርኩት ሲል ቆየ። ይህን ጨረሰና ቀጥሎ ምን አለ? አሁን ለሕፃናት ደግሞ እንጸልያለን አለ። ሕፃን ሁሉ ወደፊት ተሰብስቦ መጣ። ለልጆች ጸዳለ ነች የምትጸልየው ብሎ ጠራ። ዝም አልኩት። እሷን አስጸለየ ይሰጠኛል ብዬ ስጠብቀው ማለት ነው። አሁን ተፎቅ ስር ያላችሁ፣ በዛ በቴሌቪዥን እያያችሁ ያላችሁ ወደ ፎቅ ኑ፣ ቦታ ስለተለቀቀ አለ። እኔ ትዕግስት ያለቀ ብድግ ብዬ መጽሐፌን እንደያዝኩ ሄጄ አጠገቡ ቆምኩ። ሊሰጠኝ ነው እንደ ሰው ሁሉ ቦታ እስኪይዝ ድረስ ጠብቆ እንግዲህ ሰዓቱ አሁን 5:30 ነው አለ። ስብከቱ 6:30 ያልቃል አለና ለእኔ ማይኩን ሰጠ። ይወርዳል ብዬ ስጠብቀው ሊወርድ ነው። ገመዱን ማስተካከል ጀመረ። ስለ መድኃኒዓለም አልኩት። ቁጭ በል ወንድም አለ። ስለ መድኃኒዓለም ቁጭ በል አልኩት። እኔ አንተ በምትሰጠኝ ሰዓት መመሪያም አልሰብክም። አንተና ሌሎች ተሰብስባችሁ ያወራችሁት ሰዓት ቢቆጠር እንኳን ስብከት አይደለም ሌላም ስራ ይሰራበት ነበር። እኔ መንፈስ ቅዱስ እንደመራኝ ነው ማለት። 10 ደቂቃ ተናገር ካለኝ አቆማለሁ። 10 ደቂቃ ይብላኝ ለእናንተ አልኳቸው። እኔ ተጋባዥ እንግዳ ነኝ። መጥኔውን ይስጣችሁ። እዚህ ጉባኤ ውስጥ ሆናችሁ ላላችሁ ሰዎች መጥኔ ይስጣችሁ አልኳቸው። የሚገተት ህዝብ ማለት ልክ አይደለም። እኔ አንዳንዴ ህዝቡን እኮ ጠፍጥፈው ሰርተውታል በራሳቸው አምሳል ማለት እንዳይናገር፣ እንዳይጋገር፣ ምንም እንዳያወራ ማለት ሲያጃጅሉት አላየም። በየእሁዱ ወጥተው ማለት ልብ ብላችሁ ስሙኝ። በእኔ ጸጋ እናንተ ሙሉ መሆን አትችሉ። የሌሎች ሰዎች ጸጋ ያስፈልጋል። ማንም ሰው በእኔ አገልግሎት ብቻ ሙሉ ሊሆን አይችልም። ይሄ ቢሆን ኖሮ የተለያዩ ስጦታዎች መሰጣት አያስፈልጋቸውም ነበር። ገብታችሁኛል? በወንደሰን አገልግሎት ብቻ ማንም ሰው ሙሉ አይሆንም። በተስፋዬ አገልግሎት፣ በመንገሻ ማንም የተለያዩ ስጦታ ያላቸው ሰዎች እነሱን አቀናጅተን ወደ ሙላት የምንመጣው። ማይክ ሰው ከያዘ አይለቅም አልኩሽ እኮ። ወይ መድኃኒዓለም። 6 ሊሆን 20 ጉዳይ ነው። እሺ፣ አቆማለሁ። ትንሽ ስናገር በቂ ስለሆነ ማለት ነው። ለማን ገልጦታል አለ ይሄን ሚስጥር? ለቅዱሳን ሐዋርያትና ነቢያት። ብዙ እኮ ማፊያ እኮ ነው። ይሄ ነቢይ ምናምን ብሎ ሀገር ሁሉ የሚዞረው፣ እዚህ አንተም ጋር መጥቶ የሚያጭ ብዙ ማፊያ እኮ ነው። ወመኔ ነው፣ ሌባ ነው። እያለቀሰ ዘዴ ደግሞ ዘዴ ያላቸው ገንዘብ ከኪስ እንዴት እንደሚያወጡ ያውቁታል። ያሸማቅቀዋል እኮ፣ ያሳፍረዋል እኮ። እንዴት በርብረው እንደሚወስዱ ያውቁታል። እያለቀስክ ጌታዬ እያወጣ የቤት ካርታ ጌትዬ እያለ ደግሞ ትንሽ ጊዜ ሚስቱን የሚጠይቁት ይሆናል። ያው ይሰጣል፣ ያው ይሰጣል አይደል? እየሰጠ እኮ ነው፣ ሚስቱን እየሰጠ እየተጃጃለ ማለት ያርገው። ምን አገባኝ፣ እኔ ምን አገባኝ ልበል እንዴ? አንድ ወዳጄ እኔ ምን አገባኝ የሚለው ሐረግ እርሱ ነው ያረደው ሀገሬን እንደ በግ የምትሰኝ ግጥም ልጽፍ አሰብኩና ምን አገባኝ ብዬ ተውኩት። እንደገና እኔ ምን አገባኝ የሚለው ሐረግ እርሱ ነው ያረደው ሀገሬን እንደ በግ ቁጭት ሞልቶ የምትሰኝ ግጥም ልጽፍ አሰብኩና አለ ምን አገባኝ ብዬ ተውኩት። እንደገና። የፈቃዱን ምስጢር ምን አድርጎናል ይላል? አስታውቆናል። ኤፌሶን ምዕራፍ 1 ቁጥር 9፣ እዛው ኤፌሶን ነው። እኔ የኤፌሶን መልእክት ዓላማ አንድነት የሚለው ገብቶሻል? አንዳንድ ሰዎች ቅድመ ውሳኔ ምናምን የሚሉት የራሳቸው በታያቸው መልክ መብታቸው ነው። ምክንያቱም ይሄ post modernism ድህረ ዘመናዊነት የሚባለው መብት ይከበር ማለት ነው። አንተም ሌላ ልታስብ፣ እኔ አንዳንዴ እሱ ነፃነት ይመቸኛል ማለት ነው። ግዴታ እናንተ መጣላት የለብንም። እኔ ይሄ ታይቶኛል ካልኩ አንተ ደግሞ የታየህ እንደማለት ነው። አንዱ አቅጣጫ ለማለት መብታቸው ነው ለማለት ነው። ይሄ ምስጢር አይናችሁ ካልበራ አይታወቅም ማለት ነው። በመጥራቱ ውስጥ ያለውን ተስፋ፣ በቅዱሳን ዘንድ ያለውን የርስት ክብር ባለጠግነት፣ ከሁሉ የሚበልጠውን የኃይሉን ታላቅነት ታውቁ ዘንድ ምን እሆናለሁ አለ? ከአብ ፊት እንበረከካለሁ። ስራ የለኝም። እኔ የእኛ ሀገር ጸሎት እኮ ወሬ እኮ ነው። ይሄ ጸሎት የሚመራ የምትሉ ሰው እኮ በቃ ይሄን ማይክ የያዘ ማውራት ነው። ተጀምሮ ወንድሞቼ እንደዚህ ሆኖ፣ እንደዚህ ሆኖ፣ ጌታዬ እንዲህ ሆኖ ምን እንዲህ ወሬና ጸሎት ለዩ። ጸሎት ስትመሩ ርዕስ ትሰጡኛላችሁ። ያንን ርዕስ ይዤ አመጣለሁ። መንፈስ ቅዱስ መገለጥ ሲያመጣላችሁ ቃል ታደርጉልኛላችሁ። እኔ እናንተ ወሬ ለመስማት እዚህ ለምን እንበረከካለን? እናንተ የኔን ወሬ ለመስማት ለምን ትንበረከካለህ? እዛ ኢትዮጵያም እንደዚሁ እኮ ነው። የሀገሩ እድገት አንዳንዱ ወሬ ነው። ማይክ ተሰጠኸው ማውራት ነው በቃ። ትናንሽ ልጆች ሁሉ የማያወሩት ነገር እንደዚህ ሲሉ ያስፈሩኛል። እኔ እንበረከካለሁ። ምን እንድትሆኑ? የምን አይን? የልብ አይን የሚባል ነገር ነው። አያችሁ፣ ሰው ያስጨልምበት ነው አደጋ ውስጥ ያለ የሚባለው እንጂ የልብ አይኑ የበራለት ሰው አይነ ስውር ነው ማለት አይቻልም። እግዚአብሔር ብርሃንን ያበራለት፣ በጨለማ ይብራልህ ያለው ሰው ማለት ነው። ኃጢአት አይሆንባችሁም ነበር አላቸው። አይናችሁ ችግር ቢኖርበት ኃጢአት አይሆንም ነበር። ግን ትላላችሁ ምን እናያለን፣ ግን ደግሞ ኃጢአታችሁ ይኖራል አላቸው። እኔ ጋር ናቸው። የልቦናችሁ አይኖች ምን ይሆኑ አላቸው? ይብሩ። ጌታ የተመሰገነ ይሁን። ይበቃናል። እስቲ እንቆምና ደግሞ እንጸልይና የሚሆነው እናየዋለን። እድሉ ተሰጥቶናል። ማንንም ሰው፣ ማንንም ሰው፣ አውሮፓዊ ቢሆን፣ አሜሪካዊ፣ አፍሪካዊ ቢሆን፣ ማንንም ሰው፣ አማራ ቢሆን፣ ትግሬ ቢሆን፣ ማንንም ሰው ንስሐ መግባት ተገቢ ነው ማለት ነው። እሺ፣ ንስሐ ግቡ። የተሞላ ነው ድፍረት ካለ ንስሐ እንገባለን። ድፍረት የሚባል ትልቅ ኃጢአት የሚባለው እሱ ነው። የድፍረት ኃጢአት የሚባለው፣ ድፍረት ማለት በእውቀት፣ በእቅድ፣ በፕላን የምናደርገው ማለት ነው። ሰው ከመናቅ እግዚአብሔር ይጠብቀን። አንተን ብቻ እሰማሃለሁ።
ሃሌሉያ።
ቃልህን ብቻ አደምጣለሁ። ቃልህን ብቻ እቀበላለሁ። መንፈስህን ብቻ። እርሱን ስሙት ተብሏልና አንተን ብቻ እሰማሃለሁ። ማንንም አላዳምጥም፣ ደሉንም አላዳምጥም።